የመካነ ሰላምና አካባቢውን የውሃ ችግር ለመፍታት በሚል ከዚህ ከከተማዋ 6 ኪሎ ሜትር አካባቢ ላይ ይህ ከጀርባ የምትመለከቱት አካባቢ ነፃ እንዲሆን ተደርጎ ነበር። ከዚህ አካባቢ እንግዲህ በርካታ አርሶ አደሮች የተነሱ ሲሆን ወደ 62 ሄክታር አካባቢ እንደሚደርስም ነው መረጃዎች የሚያመለክቱት። ነገር ግን ከዚህ ቦታ ላይ የተነሱት አርሶ አደሮች ባለፈው ዓመት ጀምሮ አካባቢውን ለእርሻም ሆነ ለተለያዩ አገልግሎቶች እንዳይጠቀሙበትና ለዚህ ደግሞ ተገቢውን ዋጋ ይከፈላቸዋል ቢባልም ካሳ ሳይከፈላቸው አሁንም መሬቱም ተግባራዊ ሳይደረግ ፕሮጀክቱም ሳይካሄድበት የአርሶ አደሮቹ የቅሬታ ምንጭ ሆኖ ቀጥሏል። ለውሃ ፕሮጀክቱና ለአካባቢው አርሶ አደሮች ለመስኖ ልማት አገልግሎት እንዲውል በሚል ከአርሶ አደሮቹ የተወሰደው ይህ የእርሻ መሬት ሰፊ አካባቢን ይሸፍናል። በተለይ ደግሞ በዚህ የእርሻ መሬት ይጠቀሙ የነበሩ አርሶ አደሮች ቤተሰብ የሚያስተዳድሩበት ብቸኛ ሀብት በመሆኑና ተመጣጣኝ ዋጋ ባለመከፈላቸው ለተጨማሪ ወጪ እየተዳረጉ መሆኑንም አስረድተዋል።
እኛ እዚህ ቦታ ላይ ስንኖር የሳሩን በሳር የእርሻውን በእርሻ ነበር እየተጠቀምን ያለ ነው። አሁን ግን እኛ እንዴት እንዲሁና ሳናቀው ሳንረዳው ሚስጥሩን ይሄው የምታዩት እዚህ ጋር የሚያሰው ነው ማውራት መቻል ያለበት ነበር። እዚህ የነበረ ጨፌ እዚህ አይባልም ነበር። ከስንት ከስንት ጊዜ ነው የምናበላው። እዚህ ምርት ምን ያክል የሚሰጠን ነበር። አሁን ይሄ ሁሉ በድሁ ሆኖ ወይ እነሱ አልተጠቀሙ ወይ እኛ አልተጠቀም፣ እንዲሁ እርቃቱን የቀረ መሬት ተሸክመን ይሄ ቁጭ ብለናል።
የመንግስት ያለህ እንዴት እንሆን? መሬታችንን አናርስ፣ መኪና አረሰው፣ ብሩ አልተከፈለን፣ ፕሮግራም ይዘን የብሩን አቅም አይተን አመቻችተን ኑሮ አልመሰረት።
አላርሰው ድብልቅልቅ ያለ ሆኗል። ካሳያን ስጡኝ ነገ ዛሬ ቀኑ ብቻ አያልቅም። ደከመን እኛም ተው ነው።
አታገኙም ማለት አንድ ነገር ነው፣ ታገኛላችሁ ማለት አንድ ነገር ነው። ግን ካሳውም የለም፣ መሬቱም ይኸው አይታረስ ድንጋይ ሆኖ ቁጭ ብሏል። ወይ እነሱ አልተጠቀሙ ወይ እኛ አልተጠቀም። ዝም ብለን አሁን ይኸው በአይናችን አልቅሰን በእጃችን አብሰን ቁጭ ብለናል እዚህ ቦታ።
ከ62 ሄክታር መሬት በላይ የሚሸፍነው ይህ የእርሻና የግጦሽ መሬት ከባለፈው ዓመት በተጨማሪ በዚህኛው የግብርና ወቅትም ያለምንም አገልግሎት መባከኑ አርሶ አደሮቹን በእጅጉ ያሳዘነ ተግባር ሆኗል። ከመካነ ሰላም ከተማ ውሃና ፍሳሽ አገልግሎት ጽሕፈት ቤት የተገኘው መረጃ እንደሚለው ለአርሶ አደሮቹ መከፈል ከነበረበት 118 ሚሊዮን ብር ካሳ መካከል እስካሁን ክፍያ የተፈጸመው 18 ሚሊዮኑ ብቻ ነው።
ከ18 ሚሊዮን ብር በላይ ከተማ አስተዳደሩ ከፍሏል። ነገር ግን ከስር ከስር እየተሰራ የሚሰሩትን እየሰራችሁልን እከፍላለሁ የሚል ነው ከተማ አስተዳደሩ ያለው ሀሳብ። ማህበረሰቡ በራሱ ብር እያዋጣ ነው ይሄንን ካሳ የከፈለው። ከማህበረሰቡም አቅም በላይ ሆኗል፣ አልቻለም እውነት ለመናገር።
በወቅታዊ የጸጥታ ሁኔታ ምክንያት አነስተኛ ገቢ መሰብሰቡ ካሳውን ለመክፈል ፈታኝ እንዳደረገበት የሚናገረው የመካነ ሰላም ከተማ አስተዳደር በበኩሉ እስከ ሰኔ 15 ድረስ ክፍያውን እንደሚፈጽምም አስታውቋል።
በተፈጠረው ወቅታዊ ችግር በከተማ አስተዳደር እቅድ ክንውኑ አኳያ ሲታይ ገቢ መሰብሰብ ባለመቻላችን መክፈል አልቻልንም ነው። ዞሮ ዞሮ ይህንን ለማድረግ አርሶ አደሮችን መጥተው አነጋግረናቸዋል። እስከ ሰኔ 15 ባለው ጊዜ ውስጥ አመቻችተን ክፍያውን የምንከፍል መሆኑን ነው ከአርሶ አደሮቹ ጋር የተነጋገርነው ማለት ነው።
ዜናም ተስፋ።